የጌታ መንፈስ ባለበት በዚያ አርነት አለ። ሃሌሉያ! ድጋሚ አጨብጭቡ እስኪ ለጌታ ክብር ይሁን። ከፍ አድርጉት ኢየሱስን። ሃሌሉያ! ጌታ የተባረከ ይሁን። እስኪ እንጸልያለን። ቅዱስ ሆይ እናመሰግናለን ስለሰጠን መልካም ጊዜ ተባረክ። ይረዳን ስላለ ይረዳል፣ እሱ ይደግፋል። አሜን ነው ወይ? ካለንበት ከየትኛውም ሁኔታ ኢየሱስ ያወጣናል። እስቲ አሜን ነው ወይ? አዎ፣ አየሩ ቢቀዘቅዝ፣ ሁኔታዎች ቀዝቀዝ ቢሉ እሱ ቀዝቀዝ የማይል አምላክ አለ። እስቲ አሜን ነው ወይ? ሁልጊዜ በዙፋኑ ከፍ ያለ ጌታ፣ ሁልጊዜ የተባረከ፣ ሃሌሉያ፣ ሁልጊዜ የሚሰገድለት ጌታ አለ። የኔና የእናንተ በቃ እንደዚሁ ነው። ዋኩባ ሀዳሽ ሃሌሉያ። ዛሬ የማካፍለው ቃል ቶሎ ቶሎ ብዬ እንዳካፍላችሁ ወደ እግዚአብሔር ወደ ውስጥ ወዳስቀመጠው ዕብራውያን 11 11 ከ1 እስከ 11 ያለው ነው። ቶሎ ቶሎ ብዬ እናገራለሁ። እንደዚህ ይላል። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጀ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በደንብ እየሰማችሁ ሂዱ። በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ። በምን? በእምነት ተወሰደ። በእምነት በእምነት ይላል። በእምነት ተወሰደ። እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። እስቲ አሜን ነው። ሳይወሰድ ማንን? እግዚአብሔርን ደስ እንዳሰኘ ምን ብሏል? ተመስክሮለታል ይልና ያለ እምነት ደስ ማሰኘት አይቻልም። ይሄ ነው ርዕሱ። ክብር ለኢየሱስ ይሁን። ያለ እምነት ደስ ማሰኘት አይቻልም። የትኛውም ስጦታችሁ ያለ እምነት ደስ ሊያሰኝ አይችልም። ወደ እግዚአብሔርም የሚደርስ እግዚአብሔር፣ በደንብ ስሙ። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኢየሱስ ጌታ ነው። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በምን? በእምነት በሉ። በእምነት አዘጋጀ። በዚህ ዓለምን ኮነነ። በምኑ? በእምነቱ። ኢየሱስ ጌታ ነው። በእምነት የሚገኘውን ጽድቅ ወራሽ ሆነ። አብርሃም የተባለውን ርስት አድርጎ ሊቀበል ባለው ወደ ስፍራው ለመውጣት በእምነት ታዘዘ። በምን? በእምነት በሉ እስቲ። በእምነት ምን አለ? ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ ይላል። ኢየሱስ ያድናል። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። ያን የተስፋ ቃል አብረው ከሚወርሱት ከይስሐቅ ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበርና። ኢየሱስ ጌታ ነው። ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ አሜን ነው ወይ? ተስፋ የሰጠ ምን የታመነ እንደሆነ ስለቆጠረች፣ ሳራ ራሷ ደግሞ እድሜዋ ካለፈ በኋላ ዘርን ለመፀነስ ኃይልን በእምነት አገኘች። አሜን በልባ። በምን? በእምነት አገኘች ይላል። እዚህ ጋር ብናቆም ይሻለኛል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ እምነት ተስፋ ስለምናደርገው ነገር ምን የሚል ነው? የሚያስረግጥ ነው። ሃሌሉያ! እስቲ አሜን ነው። አሁን በሚቀጥለው ዓመት ብዬ የሆነ አንቺ ተስፋ፣ እስቲ አሜን ነው፣ ብሰጠሽ አንቺ ማመን አለብሽ አይደለ? ኢየሱስ ጌታ ነው። አሜን ነው። እኔ ነኝ ተስፋ የሰጠው፣ እግዚአብሔር ተስፋ ይሰጣል። ክብር ለኢየሱስ ይሁን። ተስፋው ግን በምን መረጋገጥ አለበት? በእምነት። ኢየሱስ ጌታ ነው። እምነትና ተስፋው ላይ ይለያያል። እስቲ አሜን ነው። ተስፋ ማድረግ ሊሆን ላይሆን ይችላል ብለህ ነው። እምነት ካለበት ግን የተረጋገጠ ነው። በኢየሱስ ስም የእምነት መንፈስ ይምጣልን። አሜን በለዋ። እስቲ የእምነት መንፈስ ያገኘኛል በሉ እስቲ። የእምነት መንፈስ፣ ሃሌሉያ። ከባዱን ነገር ቀላል ነው የሚል፣ አሜን ነው ወይ? ለሰው ሁሉ ተደርድረው ይሄ ነገር እንደዚህ ነው ሲሉ አይ ይሄኛው ይታየኛል እኔ የሚል ይሄ መንፈስ በኢየሱስ ስም ያገኛችሁ፣ ያገኝ በኢየሱስ ስም። ተስፋ ስለምናደርግ የሚያስረግጥ የማናየውን ነገር የሚያስረዳ ነው። ሃሌሉያ፣ አሜን ነው። የማናየውን ነገር ምን የሚል ነው? የሚያስረዳ ነው። በእምነት ታየዋል፣ ሆኖ ታያለህ። እስቲ አሜን ነው። ሰው ሁሉ በሚያለቅስበት ነገር ላይ አንተ አታለቅስም። የሚቀጥለውን ዘመን ታያለህ። በኢየሱስ ስም አይኖቻችሁ ይከፈት፣ አይኔ ይከፈት በኢየሱስ ስም። የእምነት መንፈስ ያገኛችሁ። ስለዚህ አለ ለሽማግሌዎች የተመሰከረላቸው በዚህ ነውና፣ በምን? በእምነታቸው። እስቲ አሜን ነው። ለሽማግሌዎች የተመሰከረ በምንድን ነው? በእምነታቸው ነው። እዚህ የተጻፈላቸው ራሱ በምንድን ነው? በእምነት። ስለ ሄኖክ ተጽፏል፣ ስለ ኖህ ተጽፏል፣ ስለ አብርሃም ተጽፏል፣ ስለ ሳራ ተጽፏል። የተጻፈው ምንድን ነው? በእምነት ነው። እስቲ አሜን ነው ወይ? በሰሩት ገድል አይደለም የተጻፈላቸው፣ በእምነት ነው። እስቲ በእምነት ነው ብሎ ኢየሱስ ጌታ። የተጻፈው እዚህ ጋር ራሱ ለአባቶች የተመሰከረላቸው በምንድን ነው? በእምነታቸው ነው እንጂ በራሳቸው ኃይለኛ ናቸው፣ ጉልበተኛ ነው ምናምን አልተባሉ። ድል ነው፣ በእምነት አሸነፉ። እስቲ አሜን ነው። Wow! እግዚአብሔር ስም የተባረከ ይሁን። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ዓለሞች በምን? በእግዚአብሔር ቃል እንደዚህ ይሁን ብሎ አለ ያደረገው። እስቲ አሜን ነው። ሲፈጠር ነበር እንዴ? ይሁን ብሎ አደረገው ሲባል አምነናል። በኢየሱስ ስም ይቀጥል፣ ይህ መንፈስ በኢየሱስ ስም ይቀጥል። ዓለሞች በምን? በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታይ እንዳልሆነ በእምነት እናስተውላለን። የሚታየው ነገር መጀመሪያ ሳይታይ ነው ያመንነው። እስቲ አሜን ነው። ለምሳሌ አሁን ዝናብ የለም፣ ምን የለም፣ አሁን ፀሐይ ወጥቷል፣ ይዘንባል ብለህ ስትተነብይ፣ ስትናገር በእምነት ማለት ነው። ከዘነበ፣ እስቲ አሜን ነው፣ የማይታየው ወደሚታየው መጥቷል። ኧረ በኢየሱስ ስም የማይታየው ነገር ወደ እናንተ ይምጣ፣ አካል ለብሶ ይምጣ። ልተንብይባችሁ፣ ትንቢታችሁ የሚፈጸምበት ወራት ይሆን። አምናችሁ የጠበቃችሁት ያለ ነገር ወደ ተግባር ይምጣላችሁ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ይኸውልህ በደንብ አስተውሉ። አቤል ከቃየል ይልቅ የሚበልጥ መስዋዕት ለምንድን ነው የገደለው? ለምንድን ነው? እግዚአብሔር ስጋ ስለሚወድ ነው ወይንም እንትን ጥራጥሬውን ያቀርባል? ከምድር እኮ እንትን ያለውን ነገር አቀረበ። ሲያቀርብ ቃየል በእምነት አይደለም ያቀረበው፣ በጥሩ ልብ አይደለም ያቀረበው። Just ወንድሙ ስለሚያቀርብ ነው እንጂ ያቀረበው በእምነት እግዚአብሔርን ደስ አሰኘዋለሁ ብሎ አይደለም። ስለዚህ እግዚአብሔር የቃየልን መስዋዕት ምን አለ? ናቀውና የአቤልን መስዋዕት ምን አለ? ተቀበለው። መጽሐፍ ሲናገር ምን ይላል? አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። እስቲ አሜን። ሃሌሉያ። በምን አቀረበ? በእምነት አቀረበ። የምታቀርቡት መስዋዕት እግዚአብሔር እንዲያሸተው በምን ማቅረብ አለባችሁ? በእምነት ማቅረብ አለባችሁ። መስዋዕት ስትሰዉ ራሱ፣ ገንዘባችሁ ስትሰጡ ራሱ በእምነት ነው። እስቲ አሜን ነው። እስቲ እንደው ልሞክር ብላችሁ አይደለም። Never። ይሄ ዕቁብ አይደለም። እስቲ አሜን ነው። እስቲ አሜን ነው። እስቲ 100 ብር ልስጠውና እግዚአብሔር በመቶ በመቶ ያባዛው ብለን፣ በ10 ያባዛው ብለን፣ never፣ አይደለም። እንደዛ አይደለም። ስንሰጥ የመቄዶንያ ሰዎች ምን ይላል? ከድህነታቸው ጥልቀት ይላል። እናንተ በቃ ሲል ራሱ አሁንም የለም እኮ፣ ከየት እንደሚያመጡ አላውቅም። የድህነት ጥልቀት ማለት የመጨረሻ እኮ ማለት የመጨረሻ በቃ ሰው ተበድሮ ነው የሚያመጣው ማለት ነው። ድህነት ከሆነ፣ ጥልቀት ውስጥ ከሆነ፣ ድህነት ራሱ ከባድ ነው። ጥልቅ ብሎ ነው፣ ጥልቅ የድህነት ጥልቀት ውስጥ ሆነው ግን ምን ይላል? መስጠትን ኢየሱስ ጌታ ያስቸግሩት ነበር ይላል። በእምነት ነው ግን። ክብር ለኢየሱስ ይሁን። ኢየሱስ ጌታ። ስለዚህ ሲያቀርብ ያቀረበው በምንድን ነው? በእምነት ነው ያቀረበው። አቤል በምን አቀረበ? በእምነት። ይስሐቅን ሲያቀርበው በእምነት ነው ያቀረበው። እስቲ አሜን ነው ወይ? እስቲ አሜን ነው ወይ? አሜን ነው ወይ? ቢሞት እንኳን እንደሚያስነሳው አምኖ ነው። ቢሞት እንኳን፣ ቢወሰድ እንኳን 25 ዓመት አስጠብቆ የሰጠኝን ልጅ ከእሱ የትኛው ይሻላል? 25 ዓመት ከባድ ጊዜ አሳልፌያለሁ፣ እሱን በመጠበቅ ማለት ነው። ጠብቄ እንኳን ሰጥቶኛል አለ። ቢሞት እንኳን እንደሚያስነሳው አምኖ ሰጠው ይላል። እስቲ አሜን ነው። በምን? በእምነት። አረ በእምነት ይሰጣችሁ። በእምነት መስራት ይሁንላችሁ። ፍርሃት ታውቃለህ፣ የእምነት ጠላት ነው። ፍርሃት የምን ጠላት ነው? የእምነት ጠላት ነው። አርፈህ ተቀመጥ ይላል። አትንቀሳቀስ ይላል። ትመታለህ ይላል። እስቲ አሜን ነው። በኢየሱስ ስም የድፍረት መንፈስ፣ የኃይል መንፈስ፣ እንደዛ ነው የተሰጠን። የድፍረት፣ የኃይል፣ ራስን የመግዛት፣ የፍቅር መንፈስ ነው የተሰጠን። እግዚአብሔር ይባርክን፣ በዚህ እምነት ይባርክን።
አሜን ይባላል። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ ሆኖ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። በእምነት የምታደርጉት ነገር እናንተ እንኳን ሄዳችሁ ይናገራል። እስቲ አሜን ነው፣ አሜን ነው። እሺ፣ ስለ ቢል ጌትስ፣ ቢል ጌትስ አለ፣ ቢል ጌትስ በሕይወት አለ። ኮልጌት፣ የኮልጌት አሁን የምንፍቀው ኮልጌት ሰውየው ከሞተ 100 ምናምን ዓመት እኮ ሆኖታል። 100 ምናምን ዓመት የለም፣ 100 ዓመት በላይ ሰውየው ምን ብሎ ከሞተ ቆይቶ ቢዝነሱ ግን still ነው። ይሰማችኋል? Okay። ሲግናል ነው የምትጠቀሙት? ኮልጌት እየሰማችሁ ነው። ክርስቲያን ነው ኮልጌት። ኮልጌት ምንድን ነው? ክርስቲያን ነው። የሰው ስም ነው ኮልጌት። ክርስቲያን ነው። ይሄ ሰው መጀመሪያ በእምነት የያዕቆብን 10% ይሰጥ ነበር። ቀጠለና ሲያይ ያዋጣል። እስቲ አሜን ነው። 20% አለ። እዛ ቀጠለና እስቲ ያለና 40 አደረገ፣ 50 እያደረገ ሲያይ አሁንም በጣም በቃ over ነው፣ ያዋጣል። አስራቱን ነው ባይዞ መጣና 90% አደረገውና 10% የኔ ነው፣ 90% የጌታ ነው አለ። አይሰማህም? 90% የማን ነው? የጌታ ነው አለ። 10% የማን ነው? የኔ ነው አለ። ብዙ ሰዎች በህይወት አሉ፣ የጀመሩት ቢዝነስ ጠፍቷል። እሱ ሞቷል፣ ግን ቢዝነሱ ይቀጥላል። አይሰማህም? ያቺ ሴት ያንን አልባስጥሮስ ሽቶ ይዛ መጥታ፣ ክብር ለኢየሱስ ይሁን፣ በኢየሱስ ላይ ምን አለ? አፈሰሰች። ከዛ ይሁዳ እንደዚህ አለ፣ ይሄ ነገር ተሽጦ እኮ ስንት ድሆች አሉ እኮ፣ ድሆች ይመገባሉ። ኢየሱስ እንደዛ፣ ድሆች ሁልጊዜም ከእናንተ ጋር አሉ አለ። እስቲ አሜን ነው። ድሃ አይጠፋም መቼም። ድህነት ወይ አእምሮ ስለሆነ ማለት ነው። ስንት ሰው አለ እዚህ መኪና ኖሮት ወይ ቤት ኖሮት የሚለምን የለ? እኔ አንዱ ሰውዬ እንደዚህ አልኩት፣ አንተ ይህን ጊዜ ሀገር ቤት አለ ስለው፣ አይ ለልጆቼ እንትን ልጨምር ብዬ ነው። ድህነት መንፈስ ነው። ተቀላል ይኖራል፣ እሱ ይቀጥላል። ሴጣን እስካለ ድረስ ድህነት አለ። ስለዚህ እንደዚህ አለ፣ እጄን አፈሰሰች ብሎ አጉረመረሙ ሲሉ እንደዚህ አለ፣ ይሄ ወንጌል አለ። እስቲ አሜን ነው። በተሰበከበት ሁሉ ስሟ ይነሳል። አረ በኢየሱስ ስም እናንተ የሆነ የምታስቀምጡት ነገር ይኖር። አሜን በል እባክህ። በእምነት የምታደርጉት ነገር ይኖር። እሷ የለችም እኮ አሁን ማርያም የለችም። ሰባት አጋንንት ወጥቶላታል፣ ግንም አፍስሳለች። እስቲ አሜን ነው ወይ? ይወራላታል። በቃ ሰበረችው ምናምን ይችላል። አንዳንዱ እንደው በእንትን ያሳየዋል፣ በስዕላዊ መግለጫ እንዴት እንደሰበረችው ምናምን። በቃ እሷ የለችም፣ ግን ትሰበካለች። ክብር ለኢየሱስ ይሁን። በእምነት የምታደርጉትን ነገር እግዚአብሔር እስከ ለእናንተ ለልጅ ልጆቻችሁ አይሰማኝም። ለልጅ ልጆቻችሁ እግዚአብሔር ታማኝነቱን ይቀጥላል። አሜን በሉ በኢየሱስ ስም። ለልጅ ልጆቻችሁ ምሕረት ያደርጋል። ለልጆቻችሁ ብልጽግናን ያመጣል፣ ይባርካል እግዚአብሔር። ኢየሱስ ጌታ እዛ ነው። ሞቶም ሳለ አለ ይናገራል አለ መስዋዕቱ። ክብር ለምን በእምነት ነው ያቀረበው። እንዲህ ይላል፣ ሄኖክም ሞትን እንዳያይ በእምነት ተወሰደ። አሜን። በምን? በእምነት ነው ተወሰደ። እግዚአብሔርም ስለወሰደ ምን አለ? አልተገኘም። ዘፍጥረት 5 ላይ እንደዚህ ይላል፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ አልተገኘም ይላል። እስቲ አሜን ነው። ክፉ ሰዎች ነበሩ፣ አመፀኞች ነበሩ። እሱ ግን እግዚአብሔርን አምኖ፣ እስቲ አሜን ነው፣ እግዚአብሔር ተጣብቆ ስለነበረ ስጋው እንኳን አልተገኘም። እስቲ አሜን ነው። በኢየሱስ ስም አትገኙ፣ አትገኙ፣ በኢየሱስ ስም አትገኙ፣ በኢየሱስ ስም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ምን ተመስክሮለታል ካለ በኋላ ያለ እምነት ደስ ማሰኘት አይቻልም። ሄኖክ የተወሰደው አስደስቶት ነው። በምን? በእምነት። ኧረ በኢየሱስ ስም እምነታችሁ ኢየሱስን ያስደስተው፣ ይጨምርባችሁ በኢየሱስ ስም፣ ይጨምርባችሁ በኢየሱስ ስም። ይኸውላችሁ 100,000 ብትሰጡም እግዚአብሔር አይደነቅም። 1 ሚሊዮን ብትሰጡ እግዚአብሔር፣ እምነታችሁ ግን ያስደንቀዋል። አሜን በሉ ኢየሱስ። ከእምነት የምታደርጉት ነገር እግዚአብሔርን ከፍ exalt ነው የሚያደርገው። እስቲ አሜን ነው ወይ? አምናችሁ ነው የምታደርጉት። አይታችኋል። ኢየሱስ ክርስቶስ በዛ ማቴዎስ 8 ላይ መጣና መቶ አለቃው እንደዚህ አለ፣ ልጄ ሽባ ሆኗል፣ እጅግ እየተሰቃየ በቤት ምን ብሎ ተኝቷል። ከዛ ኢየሱስ ደግሞ ፈቃደኛ በቃ መጥቼ እፈውሰዋለሁ ሲል no, no, no፣ አንተ ከቤቴ ጣራ በታች ልትገባ አይገባም፣ ቃል ብቻ ተናገር። እስቲ አሜን ነው። ኧረ አሜን ይባላል። ምን በል? ቃል ብቻ ምን በል? ተናገር ብላ ተናገር፣ ይፈወሳል። ኢየሱስ ተደነቀ ይላል። ኢየሱስን የሚያስደንቅ እምነት ይጨመርብን። አሜን በል እባክህ። ስለ ተማርክ አትጨምር፣ ስላለ አትጨምር። እግዚአብሔር አይደነቅም። እግዚአብሔር አንተ ሳትማርም ያኖራል። እስቲ አሜን ነው። ሳትሰራ ሁሉ ያኖራል እግዚአብሔር። አትስሩ እያልኩ አይደለም። እግዚአብሔር በባዶ ምድረ በዳ ያኖራል። አሜን ብትል አይሻልም? ያኖራል እግዚአብሔር በባዶ። እስቲ አሜን ነው። ያልተማረውን ራሱ ከተማረው ጋር ቁጭ ያደርገዋል። ኢየሱስ ጌታ ነው። ያስደንቃል። እስቲ አሜን ነው። ጥበበኛ ያደርጋል እግዚአብሔር። ተምሮ ግራ ሲጋባ አንተ ዝም ብለህ አይተህ እንዲህ ብታደርገው ትላለህ። Jesus። እስቲ አሜን ነው። መንፈስ ቅዱስ የተባረከ፣ ኢየሱስ ጌታ። አሜን ነው። አንድ እህት በቀደም ደወለችልኝ። የባሌ የኔ ልጆቼ አሜሪካን ኤምባሲ እንትኑ ገብቶ ፓስፖርታቸው ገብቶ ወይ አልወጣ ወይ አልቀረ በቀዛው ቀረ አለች። Holy Spirit እንደዚህ አለ፣ ይለቀቃል ብቻ አለ። በቃ ይለቀቃል ስላት እቺ ብቻ ናት አለች። እና ልገልበጥ እንዴ? እስቲ አሜን። ጌታ ምስክሬ ነው። ከቀኑ ጠዋት 4 ሰዓት ላይ፣ ከቀኑ 10 ሰዓት ላይ ኢሜል መጣና collect፣ ነገ collect አድርጉ። አንተ እኔ ብዙ እንትን እግዚአብሔር አንድ ቃል ከነገረ በኢየሱስ ስም ይገለበጣል። አሜን በኢየሱስ ስም። አዎ በቃ እስቲ አሜን ነው። አንዷ ደግሞ ከአሜሪካ ደወለችልኝ። ያው ጸልዬላት ነው ምርጥ ስራ ገባች ምናለችና በቃ እንደገና ሳይታወቅ አባረሯት። ከዛ እንዴት ነው በቃ እንደዚህ ሆኗል፣ እኔ በጣም አዝኛለሁ፣ ልቤ ተጎድቷል፣ ተሰብሯል አለች። ኧረ አትሰበሪ፣ ምንም መሰበር አይገባም። እሺ እግዚአብሔር ምን ይላል? ነገሩ ተገልብጧል ይለኛል። ትንሽ ጸልይልኝ፣ አንድ 5 ደቂቃ ቢሆን፣ ኧረ ጊዜ የለኝም፣ ተገልብጧል። እስቲ አሜን ነው። ስለ እምነት ነው እየተናገርኩ ያለሁት። እንዲህ እኮ ነው ያለው መቶ አለቃው ባይዞ እስራኤል ነው ያለ አያምንም፣ አያምንም። ብቻ ኢየሱስ ይፈውሳል ሲባል ሰምተዋል። እስቲ አሜን ነው። የቤቱን ስቃይና መከራ እንዲያበቃ ስለፈለገ እየተሰቃየ ነው የሚለው። እየተሰቃየ ሽባ ሆኖ፣ ሽባ መሆን ችግር የለውም እኮ፣ ሰው ሽባ ሆኖ ይኖር የለ እንዴ? አይደል? በዱላ በምንም እየተገለባበጠ ይሄዳል። ይሄኛው ግን እየተሰቃየ ነው የሚለው። ሁኔታ እየጮህበታል እያለ ነው። አንዳንድ ሰው አሮጊቶች አልገጠማችሁም? እንትን አያት ምናምን እንደሚሉ ቤት ውስጥ አያውቁም። መርፌ ብትወጋቸው ብትጸልይላቸው የሚሉ አታቃስትም። በኢየሱስ ስም ትፈወሳለህ። አሜን በል። በኢየሱስ ነፃ ትወጣለህ። ምክንያቱም የእምነት መንፈስ ነው። አሜን በል በኢየሱስ። እስቲ በእምነት እወጣለሁ በሉ፣ በእምነት እገባለሁ በሉ። አባቶች እንኳን የተመሰከረላቸው በእምነት ነው። እስቲ አሜን በሉ። ሃሌሉያ። ቃል ብቻ ተናገር። ያንተ ቃል አለው። እስቲ አሜን ነው። ብትመጣ ያው ነው። አሜን ነው። ቃሉ ቢላክም ያው ነው። በኢየሱስ ስም ቃሉ ይስራባችሁ። የመጣባችሁ ቃል ይስራባችሁ። አንተም መጣ ቃልም መጣ እኩል ነው። እስቲ አሜን ነው። እንዲህ ያለ ኢየሱስ ተደነቀና በእስራኤል እንኳን እንደዚህ አይነት እምነት አላየሁም። Jesus። እስቲ አሜን ነው። በእስራኤል እንኳን እንደዚህ አይነት እምነት ተደነቀ ይላል። ሂድ አለው፣ እንደ እምነትህ ይሁን። በጣም ደስ የሚለው መቶ አለቃው ሲሄድ ልጁ እየዘለለ ነው። እስቲ አሜን ነው። አሜን ነው። ነገራችሁ እየዘለለ ታገኙታላችሁ። አይሰማኝ። አሜን በሉ። ነገራችሁ ተፈቶ ታገኙታላችሁ። አሜን በሉ። በኢየሱስ ባልጠበቃችሁት ሰዓት ባልጠበቃችሁት ቀን እግዚአብሔር ይፈታዋል። እምነት ይፈልጋል። እምነት ይፈልጋል። ያለ እምነት እግዚአብሔር ደስ ማሰኘት ሳታምን ዝም ብለህ እንደው ይሄ ምናምን አትምጣ።
አምነና በቃ ስትመጣ እስቲ አሜን ነው። ብታመም እፈወሳለሁ፣ ብሞት እንኳን ያስነሳኝ ኢየሱስ ጌታ። ሃሌሉያ። ከዛ መቶ አለቃው መጣና ጠየቀ፣ እንዴት ነው ስንት ሰዓት ተፈወሰ? በዚህ ሰዓት exactly ኢየሱስ ቃል ባወጣ ሰዓት። ዛሬ ቃል ይወጣል። እጆቻችሁን አንሱ፣ ቃል አወጣለሁ። በኢየሱስ ስም የእናንተ የተኛ ነገር ሁሉ ይነሳ። Stuck ያደረገ ነገር ሁሉ ይንቀሳቀስ። የወደቀው ነገር ይነሳ። ባዶነት ወደ ሙላት ይምጣ። ክፋት ይበቃ። አጨብጭቡ ለጌታ ክብር ይሁን።